እንደተለመደው ለስራቸው ወጥተው እያሉ ይሄ የምትመለከቱት መኪና ወደ እቃቸው ወደ ኋላ እየመጣ ጩኸታቸውን ያሰማሉ። እባክህን እባክህን እቃችን ላይ እየመጣ ነው፣ ታረጋገው አረጋገው እያሉ እየጮሁ ነገር ግን ማንም ሰው ሳይሰማቸው መንገድ ላይ ባስቀመጡት ሙሉ እቃቸው ላይ ይህ መኪና ወጥቶ ሲወጣ እጅግ በጣም እያለቀሰች አባቷም እየጮሁ ሳይመለከቱ እቃቸው ላይ ሙሉ በሙሉ መኪናው ወጥቶ እቃቸውን dismiss ያደርገዋል። ከዛ በኋላ እነዚህ እየጮኸች በዚህ ልክ እየጮኸች እየሮጠች ወደ መኪናው ፈጥና ትሄድና ወደ ሚነዳውና ወደ ውስጥ ወዳሉት ትደርስና እባካችሁን እቃችንን እንዳለ ወጥታችሁበታል በላዩ ላይ በማለት እየጮኸች ከመኪና ውስጥ አንድ ሰውም ከፍቶ ይወጣል። ከዛ ይወጣና ተረጋጊ እስኪ ምን ሆነሽ ነው? እቃችንን እኮ ሙሉ በሙሉ አጠፋው፣ ምን እያልክ ነው ስትል ተረጋጊ እስኪ እና ይልና ና እስኪ ተመልከት፣ ያው እቃችንን በዚህ ልክ በላዩ ላይ ወጥተህበታል ብላ ታሳየዋለች። በጣም የሚገርማችሁ ነገር የሰጠው ምላሽ ነው። ታዲያ ምንድን ነው ለዚህ ዕቃ ነው በዚህ ልክ የምትንጫጭው? ምን ያስጨውቻል እንደዚህ? ለምን እንደዚህ ትጮያለሽ? ምንድን ነው ይሄ ተራ ነገርን በዚህ ልክ ታካብጃለሽ? እንደ በማለት የሷን ጥቅም የሷን ትልቅነት በልታ የምታድረው አባቷን የምታስተዳድረውን ነገሯን እጅግ በጣም በማቅለል ይናገራል። ከዛ እሷም እንደዚህ ትላለች፣ አዎ እኮ አንተ እንደምትለው አይደለም። እኛ በልተን የምናድረው ዋጋ ከፍለን አምጥተን፣ ይሄ ደግሞ እንደምትመለከተው ወቅቱ የዝናብ ወቅት ነው። በዚህ ማድረግ እጅግ በጣም ከባድ ነው። አንዷን ሸክላ እንኳን በዚህ ልክ የታገልነውን እንደዚህ ረግጦ በአንድ ላይ መኪናው በላዩ ላይ ወጥቶበታል ብለው ስል አትጩኺ እባክሽ ይልና አሁንም እንደዚህ ይላታል። ደግሞ ይሄ መኪና የሚቆምበት ቦታ ነው፣ ይሄ parking ነው። ስለዚህ እዚህ በማቆምሽ እንደውም ልትቀጪ ነው እንጂ የሚገባው ይሄንን ስላደረግሽ በእኔ ላይ የምትንጫጭበት ምንም አይነት ምክንያት የለም። ለምንድን ነው መጀመሪያ ያስቀመጥሽው? በማለት እየተናገራት ይህ ባለመኪናውም እየተመለከተ እኛ አባትም ቁጭ ካሉበት ተነስተው ይመጡና ለዚህ አሁንም እንደዚህ ብሎ እሱ ይናገራል። አያገባኝም እኔ ምንም። ስለዚህ ይህንን በዚህ መልኩ ብሎ ሲናገር እኛ አባት እባክህን ለእኛ ሕይወት የሚሆነን ነገር ይሄ ነው፣ ምንም ሌላ ነገር የለንም። በልተን የምናድረው በልተን የምንውለው ከዚህ የምናገኘው ነው ብሎ ስል እርስዎ ኖት እናንተ ናችሁ ያጠፋችሁ እኛ ምን አገባን ስል ዝቅ ብለው እኛ አባት ይቅርታ ለመጠየቅ ስሉ ኧረ እባክህ ተነስ፣ በእኔ ፊት እንደዚህ አትሁን በማለት አልሰማም ብለው ስል ይቺ ልጅም እየጮኸች መኪና ውስጥ ወደ ነበረው ወደ ባለ መኪናውና ወደ ትልቅ ባለሀብት ትሄዳለች። ሄዳም እባክህን እቃችን ሙሉ በሙሉ ተሰባብሯል፣ ምንም ነገር የለንም፣ በልተን የምናድረው ነገር እንኳን በእጃችን የለም ብላ ድምጿን ስታሰማ ይህም ሰው መኪናውን ይከፍትና እሺ ብሎ ይወርዳል። በሚያስገርም መልኩ ልክ ከወረደ በኋላ ይኸው እቃችን ሙሉ በሙሉ ወድሟል፣ ምንም ነገር የለንም ብላ ስትናገር ይህም ሰው እሺ ተረጋጊ፣ አሁን እቃው ስንት ነው በማለት ይጠይቃል። ይሄም ሰው መጀመሪያ እንደዚህ ብሎ አንቋሾ የተናገረው ሰው እንደዚህ ይላል። ድንግጥ ይልና እየሮጠ ወደሱ ሲመጣ እሱም እቃው ስንት ነው ብሎ ሲጠይቅ ለባለሀብቱ እንደዚህ ትላለች፣ እቃው $100 ብቻ ነው ቢያንስ ሊገመት የሚችለው በማለት ስትናገር እሱም ከኪስ አውጥቶ ገንዘቡን ልሰጥ ስል እንደዚህ ብሎ ይላል። ቀድሞ የከለከለው ሰው ምን ሆነህ ነው ገንዘብ የምትሰጠው? ይሄ ተራ ነገር ደግሞ $100 ይሆናል? ዝም ብለው ነው የሚናገሩት። ለዚህ ደግሞ ምንም ነገር እኛ መስጠት አይጠበቅብን። ደግሞም እንደምትመለከተው ይሄ እኮ መንገድ እኮ ነው፣ ይሄ parking ነው፣ መኪና የሚቆምበት ቦታ ነው። ስለዚህ እኛ ያጠፋነው ነገር የለም፣ እባክህና በማለት እጁን ይይዝና የነዚህን ጥቅሙ ምን ያክል ለነዚህ እንደሆነ ሳይረዳቸው ጥለው ሲሄድ እሷም እየጮኸች እነዚህ ከፊቷ ሲያልፉ በሚያሳዝን መልኩ መሬት ላይ ወድቃ ስታነባ ስታለቅስ ወዴት ልሂድ ወዴት ልግባ አባቴንስ እያለች አባትየዋም አጠገቧ ቁጭ ብለው እያሉ ወድቃ ስትንከባለል ይህ ክፍል የመጀመሪያው መጠናቀቅ ያገኛል። ይሄንን አሁን እኔ በምሰራበት ወቅት እንደ ሀገራችን ብዙ ድሆችን የሚያስጨንቁ ነገሮች እየፈለቁ ባሉበት ጊዜ ላይ አለን። ብዙ ድሆች ቤታቸው ያለ ምንም ምክንያት እየፈረሰ ያለበት ጊዜ ነው። የመንግስት አካል ነን ባዮች፣ ባለሀብት ነን ባዮች እጅግ በጣም ብዙዎችን እያስጨነቁ አሉ። ለእናንተም ጭምር መልእክትን በዚህ ቪዲዮ ላስተላልፍ ነው። እባካችሁን አስተውሉ። በሚገርም መልኩ ጉልት ሰርተው መንገድ ላይ በልተን እናድራለን ብሎ እቃቸው ቦይ ውስጥ እየተጣለ ነው። ቱቦ ውስጥ እየተጣለ ነው። መንገድ ላይ ልስትሮ ሰርቼ እኖራለሁ የሚል ተነስ የከተማ ጽዳት እየተባለ ከመንገድ እየተጣሉ ባሉበት ጊዜ ላይ ያለንበት ጊዜ ነው። በጣም ገጥሞኛል። ሙዝ እየሰሩ መንገድ ላይ ያሉ ሴቶች እቃቸው ከመንገድ አንሱ እየተባለ ቦይ ውስጥ፣ ጉድጓድ ውስጥ፣ ውሃ ውስጥ ስጣል ተመልክቻለሁ። ምን ልል ፈልጌ መሰላችሁ? በዚህ ቪዲዮ ይህንን ቪዲዮ እናንተም ለብዙዎች share አድርጉ። አንደኛ እናንተ ባለሀብቶች አስተውሉ። ድሆች ሁል ጊዜ ከኛ ጋር ይኖራሉ። ስለዚህ የት ይኑሩ? ለነሱም እንድታስቡ እባካችሁ በፍቅር ጠይቃችኋለሁ። የመንግስት አካላት ነን የምትሉ ደግሞ እባካችሁን ለነሱ መሆን ያለበትን ነገር እንድናስብ እንጂ እነሱን እንድናባርር የፈጣሪን ፍቃድ አይደለም። ስለዚህ ይሄን ሁላችሁም እንድትገነዘቡ፣ በአጠገባችሁ በእንደዚህ አይነት ሁኔታ እየታገሉ ቢኖሩ የእናንተ እርዳታ ትንሽ እንዳልሆነ ልነግራችሁ ትንሽ ሀሳቤን ላስተላልፍ ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ይህን ቪዲዮ ለብዙዎች share እና copy link እንዲሁ ደግሞ ማድረግን አትዘንጉ። መልካም ቆይታ። በቀጣይ ቪዲዮ በ part 2 እንገናኛለን። ምን ይሆናል? የእነዚህ መጨረሻ ምንድን ነው? እነዚህ ሰዎች እያለቀሱ ይቀራሉ ወይስ ይህንን መኪና እስከ ማቃጠል ሊደርሱ የሚችሉ እንደሆነ አስተውሉ። ድሃ ናቸው እንጂ ምንም አያውቁም ማለት አይደለም። አቅም እያላቸው፣ ጉልበት እያላቸው፣ እውቀት እያላቸው ማጣት ለሚያስጨንቃቸው ምናልባት ምንድን ነው መፍትሄ የሚያደርጉት? ቀጣይ ቪዲዮ ያሳየናል። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ።